ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ ሁል ጊዜውም አሁንም በምትሰጡኝ አስተያየት በጣም ነው የማመሰግነው። አሁንም ደግሞ ሁልጊዜ ከኔ ጋር እንድትሆኑ ጠይቃለሁ። በዛሬው ዕለት ደግሞ ቆንጆ የጸጉር treatment ይዤላችሁ መጥቻለሁ። እንድትጠቀሙበት ለውጡንም ስታዩ እንድትደሰቱ ስለምፈልግ ነው። እኔ እንግዲህ ሁሌ የምጠቀምበት ነው። እንደምላችሁም ደግሞ ጸጉራችንን በየ2 ሳምንት እንታጠባለን። በየ2 ሳምንት ስንታጠብ ደግሞ የተለያየ treatment ብናረግለት ለጸጉራችን ቆንጆ ነው። ምክንያቱም በዚህኛው ሳምንት ለጸጉራችን የሰጠነውን ከ2 ሳምንት በኋላ ደግሞ ሌላ አይነት ደግሞ ተጨማሪ ነገር ይፈልጋል እና ሁል ጊዜ በየ2 ሳምንቱ የተለያየ ነገር ብንሰጠው ለጸጉራችን ቆንጆ ነው። ለጸጉራችንም ለፊታችንም treatment ስናረግ የተለያየ ብናረግ ቆንጆ ነው እና ለዛ ነው። አብራችሁኝ ቆዩ። የዛሬውን treatment አብረን እንሰራለን። እና እንግዲህ ይዤ የመጣሁትን ነገር ልንገራችሁ። ቂቤ፣ aloe vera እና አቮካዶ። ዛሬ አቮካዶውን ትንሽ ጨመር አድርጌበታለሁ። አንድ ከግማሽ አቮካዶ ነው ያደረግኩት። ምክንያቱም እንደ ሌላው ጊዜ እንቁላልና ሙዝ አልጨምርበትም። የዛሬው አቮካዶና aloe vera፣ ሙዝ። ሌላ ተጨማሪ ምንድን ነው ያደረኩት? ዛሬ ካሮት ከቀይ ሽንኩርት ጋር አብሬ ፈጭቼ አጥልየዋለሁኝ። Time save ለማድረግ ብዬ ካሮቱን ፍቄ ከቀይ ሽንኩርት ጋር ማለት ነው። ቀይ ሽንኩርቱን ድፍን ያደረግኩት ለምን ከካሮቱ ጋር ስፈጭ ካሮቱ እንዲፈጭልኝ liquid more ፈሳሽ ስለሚያስፈልገው ቀይ ሽንኩርቱን ድፍኑን አደረግኩት። ከዛ በድፍኑ ቀይ ሽንኩርት ፈሳሽ ካሮቱ ተፈጨልኝ። በደንብ አድርጌ ያጠለልኩት። ሳጠለው ደግሞ እንደነገርኳችሁ በጣም በቀጫጭኗ ማጥለያ ወይም በጨርቅ አጥልሉት። ሁለት ጊዜ ነው ያጠለልኩት። እሱና ይሄ ደግሞ ዘይቶች ናቸው። ይሄ በሾርባ ማንኪያ ሁለት ሁለት እያደረግኩኝ የ avocado oil፣ castor oil፣ coconut oil እና olive oil ሁለት ሁለት ማንኪያ ያደረግኩ። ሌላ ተጨማሪ የምጨምርበት ዛሬ የ coconut oil ኡን ከ rosemary oil ጋራ ሌላ ቀን አሰራሩን አሳያችኋለሁ። ሰርቻለሁኝ የኮኮናትን በ rosemary እና እስከሱ 2 የሾርባ ማንኪያ። ያው እንደምታዩት color ኡን የ coconut oil color ኡን የቀየረው በ rosemary oil ስለሰራሁት ነው ማለት ነው። አሰራሩን ሌላ ቀን አሳያችኋለሁ። በጣም ቀላል ነው። Coconut በ rosemary oil፣ ትንሽ ደግሞ ካሮትም ጨምሬበት ነው የሰራሁት እና አጥልዬ አስቀምጨው ነው እንደዚህ የሆነው። Color ኡም እንደዚህ የቀየረው ለዛ ነው። አንድ ላይ እነዚህን አሁን አንድ ላይ እፈጫቸዋለሁ። የእንትኑን aloe vera እና አቮካዶ አንድ ላይ አድርጌ እነሱን እንዳልኳችሁ ቀይ ሽንኩርቱን ከካሮት ጋራ ሁልጊዜ እንደምነግራችሁ የቀይ ሽንኩርቱን ነገር አደራ በደንብ በደንብ መጠለሉን ማለት ነው። በተለይ ደግሞ አሁን ከካሮት ጋር ሲሆን ደግሞ የበለጠ መጠለል አለበት። እኔ አንድ የምነግራችሁ ነገር ቀይ ሽንኩርትና ካሮቱን በጣም ከመጠን በላይ አታድቅቁት። ለምን ስታጠሉት እንዲቀልላችሁ ማለት ነው። እና እነዚህን አንድ ላይ ፈጭቼ እመለሳለሁ። ይሄውና ፈጭቼው በደንብ ተፈጭቷል። ይኸው እንደምታዩት ልክ እንደ almost እንደምንድን መሰላችሁ የሚሆነው ሲፈጭ እንደ ሻምፖ እንደ conditioner እንደሱ ነው የሚሆነው እና ስንታጠበውም አያስቸግረንም ማለት ነው። አያችሁት እንደዚህ ሆኗል። ይሄንን እንግዲህ ጸጉራችን ላይ በሚገባ አብረን ስቀባ አሳያችኋለሁኝ። አብራችሁኝ ሆኑ። Thank you. Hi፣ ይሄውና አሁን ልቀባ መጥቻለሁኝ። እንደዚህ በጣም ብዙ ነው። ቆንጆ ነው። በደንብ ያገኘዋል ፀጉሬ። እንግዲህ ስቀባ አብራችሁኝ ሁል ጊዜ እንደምላችሁ ፀጉራችሁን እንደኔ ፀጉር ከርደድ ያለ ፀጉር ያላችሁ ሰዎች ሁሌም አራት ቦታ እንድትከፍሉት ነው። አራት ቦታ ከከፈላችሁ በኋላ ደግሞ ቀስ አርጋችሁ እንዳይነጭ ቀስ አርጋችሁ አበጥራችሁ ማለት ነው። እንደዚህ እኔ እንግዲህ እንደዚህ ነው የማደርገው። ሁሌ ነግሬያችኋለሁ። አራት ቦታ ከፍዬ በትዕግስት ቀስ ብዬ ነው የምቀባው። ይኸው እና ቀስ ብላችሁ እናንተም በትዕግስት በትዕግስት ውስጡን በደንብ በቃ እንዴት ደስ እንደሚል ይሄ። እኔ እንግዲህ ሁል ጊዜ አቮካዶ ያለበት treatment እውነቱን ለመናገር የኛ ጸጉር አቮካዶ ከጨመራችሁበት ልስልስ ነው የሚለው እና ጸጉሬ ነው እንዴ እስከምትሉ ድረስ ነው የሚገርማችሁ ልስላሴው። ውስጡን ክፍል ውስጥ ውስጡን ሁሉ እሺ፣ ውስጥ ውስጡን። ይሄ ደግሞ አቮካዶ ሲኖረው ደግሞ ወፈር ስለሚል አያስቸግርም ለመቀባት ራሱ። አያችሁት አይደለም? ይሄንን ያው ጫፉን አያችሁ አይደል? ጫፉ ይሄ የሚጠነክረውን part እኔ ያውም በየ3 ወሩ እንደዚህ ጫፍ ጫፉን ቆረጥ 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 አረጋለሁኝ። እሱንም አትርሱ። ጸጉር ሁል ጊዜ ሲቆረጥ ነው የሚያድገው። አመቱን ሙሉ የማይቆረጡ ሰዎች አሉ። ጫፍ ጫፉ ጭፍርር ይልና ወይም አያምርምም፣ እንደገና ደግሞ ውበትም እድገትም አይኖረውም። ይሄ መንታ የሚባል ነገር ከስር እንዲህ ከስር እያወጣ ለጸጉሩ እድገት መሰናክል ይሆነዋል ማለት ነው። ስለዚህ ሁል ጊዜ አስታውሳችሁ በ3 ወር አንዴ ትንሽ እንዲች የምታክል ጫፏን trim ማድረግ መቁረጥ አትርሱ። በትዕግስት እንደዚህ ሜስጅ እያደረጋችሁ ውስጡን አያችሁት፣ እንደዚህ እዩ። በትዕግስት እንደዚህ እንደዚህ እያደረጋችሁ ይሄን ራሱ ስቀባ ሌላ 10 minutes ሊወስድልኝ ይችላል እኔ። ስለዚህ ተቀብቼ ስጨርስ ብመለስ ይሻላል። እሺ፣ ተቀብቼ ስጨርስ እመለሳለሁኝ። እንደዚህ እያደረግኩኝ ሁሉንም ተቀብቼ ስጨርስ እመለሳለሁኝ። ይኸውና ሁልጊዜ እንደምላችሁ አራት ቦታ ከፋፍዬ ነው የቀባሁት። በደንብ አድርጌ ነው የቀባሁት። በደንብ እያሸው ቆዳዬን በደንብ ውስጥ ውስጡን እያሸሁት ማለት ነው። እና ይሄንን እኔ ዛሬ 2 ሰዓት ነው የማቆየው። እንቁላልና ሙዝ ስለሌለው ሊከረድድ አይችልም። የኔን ጸጉር የሚያከረድዱት ነገሮች ያው ጠንካራ ጸጉር ስለሆነ ጸጉሬ ሙዝና እንቁላል ናቸው። ስለዚህ እሱ ስለሌለው እንትኑ ካሮቱም ሽንኩርቱም እንዲጠቅመኝ aloe vera ውም አለ፣ እነሱ እነሱ እንዲጠቅሙኝ 2 ሰዓት አቆየዋለሁ ማለት ነው። ከ2 ሰዓት በኋላ ታጥቤ እንገናኝ። ሰላም፣ ይኸው ታጥቤው መጥቻለሁ። ጸጉሬን እንደምታዩት ሆኗል። አሁን ትንሽ ቅባት ቀብቼ ወፈር ወፈር ያለ ቁጥርጥር እንደ ሁል ጊዜው ሰራዋለሁኝ። የተለመደውን የ olive የጭቃ ቅባት ነው የምቀባው። ምክንያቱም የኛ ጸጉር ትንሽ ጠንከር ያለ ጸጉር ስለሆነ የፈሳሽ ቅባት ለመቀባት ታጥበነው ትንሽ ወደ አይሆንም፣ ደረቅ ይልብናል እና ለስለስ እንዲል ይሄንን የጭቃ ቅባቱ መቀባቱ ይመረጣል። አሁን እንደዚህ ሆኗል። ይኸው እውነቱን ለመናገር አቮካዶ የእኛ ጸጉር ምግብ ነው ማለት ይቻላል። ለእኛ ጸጉር ስታጠበው ራሱ በጣም ልዩነቱን አውቀዋለሁኝ። አቮካዶ የተቀባው ቀንና አቮካዶ ያልተቀባው ቀን። እና ለደረቅ ጸጉር አቮካዶ በቃ የሆነ የሚያለሰልሰው gift ነው። በቃ አቮካዶ gift ኣችን ነው ማለት ይቻላል። እና ቂቤ እንደ ሁል ጊዜው ቂቤ ለማትፈልጉ ሰዎች እንትን አድርጉበት፣ yogurt አድርጉበት፣ ወይም ደግሞ የ coconut milk ኡን እንደ እርጎም ስለሆነ እሱ ራሱ እሱን አድርጉበት። እሱን ማድረግ ይቻላል።
ግን እንትኑ አቮካዶ ግን እዩ እዩት፣ አያችሁት እንዴት ልስልስ እንዳደረገው እዩት። ሲበጠር እንኳን እንደ በቀደሙ አይደለም። ያው አብሽ ትንሽ ስለሚያደርቅ ልዩነቱ እዛ ላይ ነው። ያው እንዴት relax እንዳደረገው አያችሁት? Relax አድርጎታል። እዩት እዩት። የአቮካዶ ውጤት ነው ይሄ እንግዲህ አቮካዶ ካሮቱ፣ wow! አቮካዶ፣ ካሮት እና ሽንኩርት፣ aloe vera አያችሁት ውጤቱን እዩት። በጣም የሚገርም ነው። በጣም በቃ የሚገርም። ይሄንን እንደው በጣም መሞከር ያለበት ለሁሉም ሰው፣ ለማንኛውም አይነት ጸጉር ላላችሁ ሰዎች መሞከር ያለባችሁ ነገር ነው። እንዴት ቆንጆ እንዳደረገው እኔ መናገር ያቅተኛል። በጣም ትንሽ ቅባት ነው ያደረግኩበት። አሁን በጣም ትንሽ ቅባት። ሌላ ጊዜ በደንብ ነው ቅባት የምቀባው፣ ምክንያቱም ደረቅ ስለሚልብኝ። ዛሬ ግን በተለመደው ሁሌ በምታጠብበት ሻምፖ ነው የታጠብኩት። ምንም የተለየ ነገር አላረኩበትም። እንዴት አድርጎ እንዳሳመረው እዩት። በጣም ነው የምትደሰቱበት በዚህ ውጤት። እዩት። ራሱ የእንትኑን ጸጉሩ እንዴት እንዳሳመረው ነው የምነግራችሁ። አያችሁት እንዴት እንዳሳመረው? በጣም ነው ያሳመረው። በጣም ነው ቆንጆ ያደረገው። ወፈር ወፈር ያለ እንደ ሁልጊዜው በዚህም በዚህም እንደዚህ ሰርቸው ነው ነገ የምፈታው እና please ሞክሩት። ሌላ ጊዜ እውነቱን ለመናገር ስታጠብ በሌላ እንትን ሽምቅቅ ነገር ሁሉ ይላል ጸጉሬ የሆነ። ይሄ ግን እንዴት ነው relax ነው ያደረገው እና ሞክሩበት please። ቆንጆ ነገር ነው። እንግዲህ አብራችሁኝ ስለቆያችሁ አመሰግናለሁ። ያው እንደነገርኳችሁ 2 ሰዓት ቆይቼ ነው የታጠብኩት። ሌላ ደግሞ የረሳሁት ሳልነግራችሁ ከመታጠቢያ አንድ ቀን ትላንትና ጸጉሬን ታጥቤያለሁ። በንጹህ ቆዳ ላይ ነው የቀባሁት። በተጨማሪ ደግሞ በንጹህ ቆዳ ላይ መቀባት አንደኛ እሱ ይጠቅማል። ሁለተኛ ደግሞ ያው በንጹህ ቆዳ ላይም ቢሆን የተቀባሁት ቂቤ ስላለበት፣ ቂቤ ትንሽ ሽታ ስላለው ዛሬም በሻምፖ ነው በደንብ አድርጌ የታጠብኩት። ያው ትላንት ታጥቤያለሁ ብዬ ዝም ብሎ አይን ታጠብ አይደለም የታጠብኩት፣ በደንብ አድርጌ ነው የታጠብኩት። ያው ቂቤው እና ሌላ በተረፈ ሁል ጊዜው subscribe ማድረግ እንዳትረሱ። ከኔ ጋር ያላችሁ ደግሞ like እና share በማድረግ ከኔ ጋር ከመጨረሻው ሁኑ። ለሚቀጥለው ደግሞ ቆንጆ ነገር ይዤላችሁ እመጣለሁ። እንደ ሁል ጊዜው እወዳችኋለሁ። Bye bye።